በደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን አንዳራቻ ወረዳ ከጋምቤላ ክልል የተሻገሩ ናቸው የተባሉ ታጣቂዎች በሚፈጽሙት ጥቃት ከአካባቢው መፈናቀላቸውን ነዋሪዎች ገለጹ። በወረዳው በአንድ ሳምንት ጊዜ ውስጥ ብቻ አንድ የቀበሌ ሊቀመንበርን ጨምሮ 20 ሰዎች በታጣቂዎቹ መገደላቸውን ነዋሪዎቹ ተናግረዋል።
በደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን አንድራቻ ወረዳ በምትገኘው ሸኬቢዶ ቀበሌ ነዋሪዎች እንደሚሉት የጸጥታ ስጋት ገጥሟቸዋል። በቀበሌው ከቅርብ ወራት ወዲህ በታጣቂዎች እየተፈጸመብን ይገኛል ባሉት ጥቃት ሰዎች እየሞቱ መሰረተ ልማቶችም እየወደሙ ይገኛሉ። ከአጎራባች የጋምቤላ ክልል ተሻግረው ገብተዋል ያሏቸው ታጣቂዎች ባለፈው አንድ ሳምንት ብቻም የቀበሌው ሊቀመንበርን ጨምሮ 20 ሰዎች መገደላቸውን ሶስት የዓይን እማኞች ተናግረዋል።
አርሶ አደሮች እዛው ተገለው አምጥተን ያው ቀብረናል። ፌዴራል ፖሊስ ገብቶ ነው አስክሬኑን እንድናመጣ ያደረገውና
ከዛ መሀል የሞተው ቀበሌውን የሚያስተዳድር ገዛኸኝ ወንድሙ የሚባል የቀበሌ አስተዳዳሪ ነው የተገደለው ማለት ነው።
የመጡ እየተኮሱ ትምህርት ቤት እያቃጠሉ ሁሉ ነው የሚመለሱት። በጣም ብዙ ሰው ነው የሞተው። እኔ እንኳን የማውቃቸው አራት ሰዎች ለቅሶ ሄደን ቀብረን የመጣነውን አውቃለሁ። በጥቅሉ ወደ 20 የሚገመት ሰው ነው የሞተው ያው።
አሁን ላይ በቀበሌው የፌዴራል የጸጥታ ኃይል መግባቱን የጠቀሱት ነዋሪዎቹ ነገር ግን ተመሳሳይ ጥቃት ሊፈጸም ይችላል በሚል ስጋት አካባቢውን ለቀው እየወጡ እንደሚገኙ ተናግረዋል።
ስጋት አለ። ከዛሬ ነገ መጥቶ ይገሉናል ነው። አሁንም ቢሆን እዛ አካባቢ እኮ ማንም አሁን እየኖረ አይደለም። ወደዚህ ወጣ ብለው ነው እንጂ ያሉት እዛው በቦታው ላይ ሰው የለም፣ ተጠራርጎ ወጥቷል።
ከዛ መጥቶ ድንበር ተሻግሮ መጥቶ መግደሉስ ምንድን ነው የምለው አጠቃላይ የህዝቦች ስጋት አለ።
በነዋሪዎቹ ጥቃትና ስጋት ዙሪያ ያነጋገራቸው የአንድራቻ ወረዳ ዋና አስተዳዳሪ አቶ አየለ አገሎም ጥቃት መድረሱን አረጋግጠው የድርጊቱ ፈጻሚዎች ከጋምቤላ ክልል መዠንግ ብሔረሰብ ዞን የተነሱ ናቸው ብለዋል።
እንግዲህ ጥቃት አድራሾች ከመዠንግ ብሔረሰብ ዞን ከመንገሺ ወረዳ የመጡት ናቸው። የቀበሌ ዋና አስተዳዳሪን በጥይት ከመቱ በኋላ ሶስት ግለሰቦች የራሳቸውን የግብርና ስራ እየሰሩ ያሉትን በጥይት ተኩሰው ገለው፣ ይሄ መረጃ እንደደረሰን ለፌዴራል ፖሊስ አሳውቀን ፌዴራል ፖሊስ እዛ አካባቢ ገብቶ አስክሬናቸውን አመተን በቤተሰቦቻቸው ሰጥተን ቀብር ስነስርዓት ተፈጽሞ ነዋሪዎቹ ከስጋት የተነሳ አንዳንዶቹ ከቤት ንብረታቸው ወጥተው በተለያየ ቦታ ተበታትነው እንደሚገኙና አንዳንዶቹም ወደኛ መጥተው እያመለከቱ መሆኑን ነው የሚያውቀው።
በቀበሌው ነዋሪዎች ላይ እየተፈጸመ የሚገኘውን ጥቃት ለማስቆም ለሸካ ዞንና ለደቡብ ምዕራብ ኢትዮጵያ ክልል መስተዳድሮች ማሳወቃቸውን የአንድራቻ ወረዳ ዋና አስተዳዳሪው ጠቁመዋል። የሁለቱን መስተዳደር ኃላፊዎች ለማነጋገር ያደረገው ጥረት አልተሳካም። ያም ሆኖ የታጣቂዎቹ መነሻ ነው የተባለው የጋምቤላ ክልል የመንግስት ጉዳዮች ኮሚኒኬሽን ቢሮ ኃላፊ አቶ እጁሉ ጊሎም አካባቢው የድንበር ቀጠና ከመሆኑ ጋር ተያይዞ የታጣቂዎች እንቅስቃሴ መኖሩን ተናግረዋል። የሁለቱ ክልል ተጎራባች ቀበሌያትን ሰላም በጋራ ለመጠበቅ እንዲቻል የሁለቱ መስተዳድር አመራሮች በጋራ ተወያይተው ለማቀድ የሚያስችል ውይይት መዘጋጀቱን የቢሮ ኃላፊው ጠቁመዋል።
ሁለቱ ክልል በወንድማማችነትና እህትማማችነት ተወያይቶ የትኛው በላት ነው መጥቶ እኛን የሚያዋክብል የሚል ነገር ቆም ብሎ እንዲያስብና ድንበሩ በጋራ የሚጠበቁበት ሁኔታ እንዲኖር ማድረግ፣ በዛ ዞን ያሉት በእነዚህ ሁለቱ ክልል አመራሮች የሚመሩ የዞን አመራር፣ ወረዳ አመራሮች፣ ቀበሌም አመራሮች ጭምር እዛ አካባቢ የሚሳተፉበት ውይይት almost ተይዟል።
የኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳ የፋኖ ታጣቂዎች ወደ ክልሉ እየገቡ ንጹሐን ዜጎች ላይ ጥቃት እንዲያደርሱ ሁኔታዎችን ያመቻቻል በማለት ኦነግ ሸኔ ያሉት የኦሮሞ ነጻነት ሰራዊት ኦነግ ኦነሰን ወቀሱ። ወቀሳው የተሰነዘረበት የኦሮሞ ነጻነት ሰራዊት በሰጠው ምላሽ የዜጎችን ደህንነት የመጠበቅ ኃላፊነት ያለበት መንግስት ነው ብሏል። የአቶ ሽመልስ ንግግር የተለያዩ አስተያየቶችን አስከትሏል።
ህዳር 17 ቀን 2017 ዓ.ም የገዢው ብልጽግና ፓርቲ አምስተኛ ዓመት ምስረታን ዘክረው በምስራቅ ወለጋ ዞን ነቀምቴ ከተማ የአካባቢውን ህብረተሰብ ያወያዩት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ በክልሉ የጸጥታ ሁኔታ ላይ አተኩሮ በሰጡት ማብራሪያ መንግስታቸው በክልሉ ሰላም እንዲወርድ በሰላም አማራጭና ህግ በማስከበር ረገድ ትልቅ ስራ ቢሰራም ኦነግ ሸኔ ያሉት ታጣቂ ቡድን ሰላም እንዳይወርድ እንቅፋት መሆኑን ገልጸዋል።
አቶ ሽመልስ በአሁኑ ንግግራቸው በክልሉ በተለይም በአማራ ክልል አዋሳኝ አካባቢዎች ለሰላም መደፍረስ ኦነግ ሸኔ ካሉት ታጣቂ ቡድን በተጨማሪ ጽንፈኛ ያሉት የፋኖ ታጣቂዎችን ወቅሰዋል። በዚህም ሁለቱ ታጣቂዎች መንግስትን ለማዳከምና ንጹሐንን ለማጥቃት አብሮ ይሰራሉ ሲሉ ወንጅለዋል።
Humna ABO Shanee humna finxaaleeyyii kana waan afuriin deeggara.
የኦነግ ሸኔ ኃይል የጽንፈኛውን ኃይል በአራት መንገዶች ይደግፈዋል። የመጀመሪያው ስራቸው ህዝባችን ትጥቅ አስፈትቶ አቅም በማሳጣት ለጥቃት ዳርገዋቸዋል። ሁለተኛው መንግስትን በወረዳና በቀበሌዎች ደረጃ በማዳከም ድጋፍ እየሰጧቸው ነው። ሶስተኛው ደግሞ የመንግስት ጸጥታ ኃይል በጽንፈኞች ላይ እርምጃ ለመውሰድ ሲሄድ በመንግስት ጦር ላይ ተኩስ በመክፈት ለማዳከም ይጥራሉ። በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች በአሙሩ፣ በግዳ፣ በጃርደጋ ጃርቴ የሆነውና አሁን ደግሞ በሌሎች ዞኖች እየሆነ ያለውን ታውቃላችሁ። በዚህ በመቶዎች የሚቆጠሩ የጸጥታ ኃይሎቻችን መስዋዕትነት ከፍለዋል። አራተኛው ደግሞ ጽንፈኛ ኃይሉ ወሰን ጥሶ የሆነ ቦታ ከያዘ ኦነግ ሸኔ ዳራቸው አይደርስም፣ በሩቅ ነው የሚሸሻቸው። የኦሮሞ ህዝብ ንብረት እንዲዘረፍና መሬታችን ከህግ ውጭ እንዲያዝ ነው ሲተባበሩ የቆዩት። በዚህ የከፋ ውርደት አድርሰውብናል። የጸጥታ ኃይላችን የከፈለውን መስዋዕትነት ከፍለው ሁለቱንም ኃይሎች ከህዝባችን ላይ እነቅላለን፣ እየነቀልንም ነው።
Humnoota kana hin buqqisa. Buqqisaa jirra.
እንዳሸን እንዳንራመድ እያደናቀፈን ያለው ይህ ኃይል ነው ያሉት ሽመልስ የሚያስተዳድሩትን ክልል አስተዳደራዊ ወሰን እንደሚያስከብሩ ግን ዝተዋል። ሁለቱን ታጣቂ ቡድኖች ደግሞ የመሳሪያ ንግድ ይለዋወጣሉ በማለትም ከሰዋል።
Humni finxaalessaa kun uummata naannoo Amaaraas
የጽንፈኛው ኃይልም ይኸው እናንተ እዚህ ሸኔ እንደሚያሰቃያችሁ ነው የአማራ ህዝብን የሚያሰቃየው። ያንን ህዝብ አይወክልም። አማርኛ ብናገርም የሸኔ ወንድም ነው። ከምናገሩት ቋንቋ ውጪ በአመለካከትም በዓላማም ያው ናቸው። እንደዛ ያለ የጽንፈኝነት አመለካከት ግን ቦታ አያገኝም።
Ilaalchonni finxaalessaa akkasii garuu iddoon argatan.
ይህ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ንግግር ግን በስፋት ከተጋራ በኋላ በማህበራዊ መገናኛ ዘዴዎች ነቀፌታና ሙገሳ ገጥሞታል። የክልሉ ፖለቲካዊ ሁናቴን በቅርበት በመከታተል የሰላ ትችት በማቅረብ የሚታወቁት ፖለቲከኛ ጀዋር መሐመድ በይፋዊ ማህበራዊ ገጻቸው የፕሬዝዳንቱን ንግግር ዛቻ በማለት እኛ የምንጣራው ሰላም እንዲያወርድ ነው ብለዋል። በእርግጥ የፕሬዝዳንቱን ንግግር ወቅታዊና ትክክለኛ ነው በማለት አስተያየታቸውን የተጋሩ በርካቶች ናቸው። አቶ ሽመልስ ኦነግ ሸኔ ብሎ ወቀሳ ያቀረቡበት የኦሮሞ ነጻነት ሰራዊት ኦነግ ኦነሴ ትናንት ባወጣው ይፋዊ መግለጫ ደግሞ የክልሉን ሰላም ማስከበር የእኛ ስራ አይደለም በማለት ሰራዊቶቹም ለመንግስት ሰራዊት ድክመት ምክንያት ሆኖ ሊቀርብ አይገባም በማለት የቀረበበትን ክስ አስተባብለዋል። በኦሮሚያ ክልል ፕሬዝዳንት ወቀሳ ከቀረበባቸው ከሌላኛው ወገን የፋኖ ታጣቂዎች ለጊዜው የተሰጠ ማስተባበያም ሆነ ማረጋገጫ ባለማግኘቱ አስተያየታቸውን በዚህ ዘገባ ማካተት አልተቻለም። የኦሮሚያን ክልል ፖለቲካዊ ሁናቴን በቅርበት የሚከታተሉት የሰላምና ደህንነት ባለሙያ እንዲሁም በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ እጩ መብራቴ ገርጅሶ በሰጡን አስተያየት ደግሞ
መካሰሱ ጥንትም የነበረ ነው። አሁን ደግሞ ወደ ባሰበት ደረጃ እንደሄደ ሀቅ ነው። በዚህ መካከል ህዝባችን መጎዳቱ የአደባባይ ምስጢር ነው። ይሄ መንግስትም አይክድም፣ ሌላ ተቋምም የሚክድ አይደለም። መደረግ ያለበት ለምለው የዜጋውን ሰላምና ደህንነት ማስከበርና ማስጠበቅ ያለበት የመጀመሪያው ኃላፊነቱ ለመንግስት ነው። ሁለተኛ በእኔ ምልከታ መሆን ያለበት ለህዝባችን ቆመናል የሚሉ ወገኖች ደግሞ ህዝባቸውን እንዳይበድሉ ከቻሉ እርቅን ቢያወርዱ ለህዝባቸው ሲባል፣ መንግስትም ለህዝቡ ስል ሆደ ሰፊ ሆኖ እርቅ እንዲያወርድ ላይ ቢያተኩሩ ነው እኔ የማየው።
በኢትዮጵያ ብሔራዊ ምርጫ ቦርድ አስተባባሪነት የፖለቲካ ፓርቲዎች ላለፉት 9 ወራት ሲያደርጉት የነበረው ውይይት መቋጨቱን ቦርዱ ዛሬ አስታወቀ። የፓርቲዎቹ የውይይት ሂደት ከ6 ዓመታት በፊት የተጀመረ ሲሆን ፓርቲዎቹ በስምንት ዋና ዋና ጉዳዮችና 50 ንዑስ ሀገራዊ ጉዳዮች ላይ መወያየታቸው ተገልጿል።
የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን የፓርቲዎች ውይይት ማዕቀፍ ሂደት ከ2011 ዓ.ም ጀምሮ አዘጋጅቶት የነበረው በወቅቱ የነበረው የሕዝብ ተወካዮች ምክር ቤት በአንድ ፓርቲ ተሞልቶ ስለነበርና የፖለቲካ ፓርቲዎች የሚወያዩበት መድረክ አስፈላጊ ስለነበር መሆኑን የቦርዱ ምክትል ሰብሳቢ ውብሸት አየለ አስታውቀዋል።
በዚህ ዘመን በሰላማዊ መንገድ ለስልጣን ለመብቃት የተመዘገበ ፓርቲ ብስለቱ የሚለካው ምን ያህል በምርጫ ብቻ ወደ ስልጣን ለመምጣት የክህሎትም ሆነ የጽናት አቋም ገንብቷል፣ አጎልብቷል፣ ለማጎልበትም ምን ያህል ጥረት አድርጓል በሚል መርህ ብቻ ነው የሚታየውም የሚመዘነው። ስለዚህ የብስለት ደረጃችሁ ስልጣን በምርጫ ብቻ የሚል መርህ ጋር ደርሶ ለማየትና የሀገር የሰላም ምልክት አድርጎ የሚኮራባችሁና የሚያከብራችሁ አማራጮች እንድትሆኑ ለፖለቲካ ፓርቲዎች በሙሉ ምኞቴ ነው።
የፖለቲካ ፓርቲዎች ባቀረቧቸውና ቅደም ተከተላቸውን በቀረጿቸው አጀንዳዎች ላይ ከግንቦት 28 ቀን 2015 ዓ.ም ጀምሮ ለ9 ተከታታይ ወራት መካሄዱን የገለጹት የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ሂደቱ ቀላል የሚባል ተግባር እንዳልነበር በዚሁ ስነ ስርዓት ላይ ተናግረዋል።
ይህ በፓርቲዎች መካከል የሚደረግ ምክክር ለማካሄድ የተጀመረው መነሳሳት ለወደፊት የሀገራችንን የዲሞክራሲ የፖለቲካ ስርዓት በአጠቃላይ ለሀገሪቱ ሁለንተናዊ እድገት በጋራ በመስራትና የየበኩላችንን ጥረት በማድረግ ውጤታማ ስራ መስራት እንደምንችል አቅምን ያሳየንበት ነው ብዬ አምናለሁ።
ፓርቲዎቹ በ8 ዋና ዋና ጉዳዮችና 50 ንዑስ ሀገራዊ ጉዳዮች ላይ የተወያዩ ሲሆን ይህም ለሀገር የሚበጅ ሂደት እንደነበር የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሰለሞን አየለ ገልጸዋል።
የተወያየንባቸው የጋራ አጀንዳዎቻችን የመድብለ ፓርቲ ስርዓት ግንባታ፣ ምርጫና ምርጫ ነክ ጉዳዮች፣ ህገ መንግስታዊ ጉዳዮች፣ የህግ የበላይነትና የህግ አስፈጻሚ አካላት፣ የውጭ ጉዳይ ፖሊሲ፣ የኢትዮጵያ ሀገረ መንግስት ግንባታና ተያያዥ ጉዳዮች፣ በመልካም አስተዳደርና የፓርቲና የመንግስት መለያየት በሚሉ ርዕሶች ላይ ሰፊ የሆነ ውይይትና ምክክር በማድረግ ለፖለቲካ አመራሮቻችንና ለባለሙያዎቻችን ከውይይቱ ሰፊ መማማሪያ መድረኮችን በማድረግ መጠቀም የቻልንበትና ለዲሞክራሲያዊ ባህል ግንባታ የራሱ የሆነ የጎላ ሚና መጫወት የቻለበት ሂደት ነው ብለን መውሰድ ይቻላል። በዚህም ያለመግባባትን በመግባባት፣ ልዩነቶቻችንን በማጥበብ ለአንድ ሀገራችን መነጋገር፣ መወያየት፣ ከራሳችን በላይ አገር ማስቀደም መቻል አለብን ብለን እናምናለን።
ውይይቱ በተለያዩ ባለሙያዎች በጥናትና ምርምር በቀረቡ ሀሳቦች መነሻ ምክክር የተደረገባቸው ናቸው ተብለዋል። ዋናው የምክክሩ ዋጋ ግን ሰነዱ ወደ ተጨባጭ ስራ እንዲለወጥ በማድረግ ለፖሊሲና የሕግ ማዕቀፍ መነሻዎች ሆነው እንዲያገለግሉ ጥቅም ላይ ሲውል መሆኑ ተገልጿል። ቦርዱ ከዚህ ውይይት ባገኛቸው ግብዓቶች መነሻ የሕግ ማሻሻያዎችን ማድረግ መጀመሩንና ሌሎችም ጥቅም ላይ እንዲያውሉትም ጠይቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን ፓርቲዎች የተወያዩበትን ሰነድ ለብሔራዊ ምክክር ኮሚሽን እንዲያገለግለው በሚል አስረክበዋል።
ከጥቂት ወራት በፊት ከእስር ከተለቀቁ 7 የኦሮሞ ነጻነት ግንባር ኦነግ አመራር አባላት መካከል አንዱ የሆኑት ለሚ ቤኛ እስር ላይ ሆነው የጻፉት መጽሐፍ ለውድድር ቀርቦ በዓመቱ ምርጥ መጽሐፍ ተባለ። በተማሪዎች አመጽ ላይ በማጠንጠን የኦነግ ባለስልጣን እስር ላይ ሆነው የጻፉት ዳያ የተባለው ፖለቲካዊ ልቦለድ መጽሐፍ በጎርጎሮሳዊ 2024 በአፋን ኦሮሞ ከተጻፉ በርካታ መጽሐፍት ምርጡ ነው ተብሎ የሽልማት እውቅና ያገኘው በኦሮሞ ደራሲያን ማህበር ነው።
ለሚ፣ በጣም አመሰግናለሁ ለቃለ ምልልሱ ፈቃደኛ ስለሆንክልን። ያው እስር ቤት ውስጥ ነበራችሁ ላለፉት 4 ዓመታት። እንደው እዛ ውስጥ የሆነ የጻፍከው መጽሐፍ እውቅና አግኝቷል። እንዴት ተጻፈ? እንዴትስ ታተመ? እንዴት ስለ ሽልማት በቃ? እንዴት ልመረጥ ቻለ?
አመሰግናለሁ። እኔ እስር ቤት ሆኜ የጻፍኩት ሁለት መጽሐፍ ነው። ሁለቱም በአፋን ኦሮሞ ነው የጻፉት። አንደኛው የኦሮሞ መሰረታዊ ጥያቄዎች የሚል ነው፣ የፖለቲካ መጽሐፍ ነው። ሁለተኛው ደግሞ ልብ ወለድ ነው፣ ዳያ ይባላል። ሁለቱንም መጽሐፍ 2022 ነው የጻፍኩት፣ እንደ አውሮፓ አቆጣጠር ማለት ነው። ታትሞ ገበያ ላይ ወጣ ግን መስከረም 2023 ነው። መጽሐፉን የጻፍኩት እንደ አጋጣሚ ሆኖ እኔ እዛ ያለው ወንድሜ ተገሎ ነበረ እና ባለ ብሩህ አእምሮ የ12ኛ ክፍል ተማሪ ወጣት ነበረ። እሱን ለማስታወስ ብዬ ነው። ታሪኩም የኦሮሞ ተማሪዎችን እንቅስቃሴ ስንመራ ስናቀናጅ በነበረበት ጊዜ ሲሰማን የነበረ ያለፍንበትን ውጣ ውረድ ለማስታወስ ለመጻፍ ችያለሁ።
እንደው እስር ቤት ውስጥ ነው ቁጭ ብለህ የጻፍከው። ከዚህ በፊት እኛም በተደጋጋሚ ስንዘግብ እንደነበረው በእስር ቤት ቆይታችሁ ግን የተለያየ ቦታ እየተዘዋወራችሁ ስትታሰሩ ነበርና ለመጻፍ ምቹ ነበር ማለት ነው።
እውነት ለመናገር እኛ የነበርንበት ሁኔታ በተለይ የመጀመሪያው 2 ዓመት በጣም አስቸጋሪ ነበረ። እኔ ራሴ ወደ 15 ፖሊስ ጣቢያ ነው የተዘዋወርኩት። እንኳን ለመጻፍ ቁጭ ብሎ ተረጋግቶ መጽሐፍ ማንበብ በጣም አስቸጋሪ ነበረ። እኛ ይሄንን አጋጣሚ አላገኘንም እውነት ለመናገር። ነገር ግን መጨረሻዎቹ 2 ዓመት አንድ ቦታ ነው የተቀመጥነው፣ ቡራዩ ፖሊስ ጣቢያ ነው የተቀመጥነው። ያንን አጋጣሚ ነው የተጠቀምኩት። ውጣ ውረድ እያለም የሆነ ነገር ፍሬ ያለው ነገር ለመስራትም ከወሰንክ መስራት ይቻላል። ያንንም ለማሳየት ነው ይሄን የጻፍኩት።
ዳያ ይላል ሽልማት ያገኘህበት። ዳያ ማለት ምን ማለት ነው?
ዳያ ማለት ራዕይ ማለት ነው። እኛ የተማሪዎች እንቅስቃሴ ስናካሄድ ራዕይ ነበረን ለሕዝባችን ነጻነት፣ ፍትህ። ያንን ራዕይ ይዘን ነው የተነሳ ነው። እኔ በአብዛኛው ህይወቴን ተማሪዎች እንቅስቃሴ ውስጥ ነው ያሳለፍኩት ያደግኩት። የዛሬ የፖለቲካ አመለካከትም ከዛ የተቀረጸ ነው። ያንን ራዕይ ይዘን ደግሞ የተሳካ ነገር ሰርተናል ማለት እችላለሁ። ምክንያቱም የኦሮሞ ሕዝብ ዛሬ አደባባይ ወጥቶ ለማንነቱ እንዲናገር እንዲታገል አስደርገናል በእንቅስቃሴያችን እና ያንን ራዕያችን ይዘን እንዲቀጥል ለማሳየት ነው ይህንን ስም የሰጠሁት። ታሪኩም ተማሪ ሆነን ወጣት ሆነን ፍቅር አለ፣ ማጣት አለ፣ ማግኘት አለ፣ ሰው ይታሰራል፣ ሰው ይሞታል፣ የሚሰማን ስሜት አለ። ራሳችን እስከ መሳት የሚደርስበት ጊዜ ነበረ። ማህበረሰባችን የሚሰማ ስሜት አለ፣ ፍራቻ አለ። እኛ ደግሞ ደፋር ነበር። ያንን ሁሉ ስሜት ነው የገለጽኩት በዳያ ውስጥ።
ይሄ መጽሐፍ ለውድድር በቅቶ ምርጡ መጽሐፍ በሚል ለአንተም እውቅና የተሰጠህና በዚህ ምን ስሜት ተሰማ? አወዳዳሪ አካልስ ማን ነው?
አወዳዳሪ የኦሮሞ ደራሲያን ማህበር የሚባል አለ። እውነት ለመናገር እኔ መጽሐፉ መወዳደሩን አላውቅም ነበረ፣ ባለፈው ሳምንት እስከሚነገረኝ ማለት ነው። አንድ ሰው መጽሐፉን አነበበና እስካሁን ከተጻፉት ልቦለዶች ምርጡ ይመስለኛል እና ቢወዳደር ጥሩ ነው ብሎ በራሱ ተነሳሽነት ነው መጽሐፉን የወሰደው ወደ ኮሚቴ ማለት ነው። እስር ቤት ነበርኩኝ ያኔ እና መጽሐፉ ደግሞ እንደዛ አይነት ውጣ ውረድ ውስጥ አልፎ መሸለሙ በጣም ደስ ብሎኛል። እኔ ከመጽሐፉም በላይም የነበርኩበት ጊዜ ሁኔታ እውቅና ያገኘ ይመስለኛል።
የእስር ቤት ቆይታህን ዋና ዋና ጉዳዮችን ታስታውሰናለህ?
እኛ ስንታሰር ከቤት ነው የታሰርነው። ሰላማዊ ነበር። ምንም ወንጀል ውስጥ አልተሳተፍንም። ስንታሰርም ወንጀል ሰርታችኋል አልተባልንም። መደበኛ ምርመራ አልተካሄደም። ወደ መደበኛ ፍርድ ቤትም አብዛኞቻችን አልቀረብንም። በአደራ ነው አብዛኛው 4 ዓመት ያሳለፍነው። ማን አደራ እንዳስቀመጥን አናውቅም ነበረ። ያው መጨረሻ ላይ ደግሞ ያውጡ ስንባል ነው የወጣ ነው። በዛ ውስጥ ግን በጣም አስቸጋሪ ሁኔታ ነው በአብዛኛው ያሳለፍነው። ምክንያቱም ሰው ያለ ፍትህ ያለ ፍርድ ቤት ራሱን እንኳ ሳይከላከል 4 ዓመት መቀመጥ ማለት በጣም ከባድ ነው። እኔና ጓደኛዬ ዳዊት እንዳጋጠመ ነው ተከሰን ነበረ። ከመጀመሪያ ጀምሮ ደግሞ እስከ መጨረሻው ነፃ ነው ብለህ አልፏል። እንግዲህ
በጣም ነው የማመሰግነው። መልካም እድል።
በጣም አመሰግናለሁ ስዩም።